ሰላም ለኩልክሙ። እስኪ እነዚህን ቃላት እንመልከት። ምሁር በሀሌታ ፊደል ሲጻፍ፣ ምሁር በሐመሩ ሐ ፊደል ሲጻፍ ሁለቱም የተለያዩ ናቸው። በሀሌታ ሀም የተጻፈው በሐመሩ ሐ ፊደል የተጻፈውም የተለያየ ትርጉም አላቸው። እያንዳንዳቸውን እስኪ እንመልከት። ምሁር ሲል በሀሌታ ፊደል ሲጻፍ አዋቂ፣ የሚያውቅ ማለት ነው። ይህም መነሻ ግስ አለው። መነሻ ግሱ መሐረ፣ አስተማረ የሚል ግስ አለ። ከዚህ መነሻ ግስ ምሁር፣ አዋቂ የሚል ሳድስ ቅጽል ይወጣል ማለት ነው። ሁለተኛው ምሁር የሚለው ይቅር የተባለ ማለት ነው በሐመሩ ሐ ፊደል ሲጻፍ። ይህ ደግሞ መሐረ፣ ይቅር አለ የሚል ግስ አለ። ከዚህ ግስ ምሁር የሚል ሳድስ ቅጽል ይወጣል። ምሁር ማለት ይቅር የተባለ ማለት ነው። ስለዚህ እያንዳንዱ የተለያየ ትርጉም አለው ማለት ነው። ፊደላትን ካለቦታቸው ከተጠቀምን ትርጉም ይፋለሳል፣ ትርጉም አልባም ይሆናሉ ማለት ነው። ስለዚህ እንዴት ነው ትርጉም ሳይፈለስብን በትክክለኛው ፊደል የምንጽፍ የሚለውን ለመመለስ መጀመሪያ ስርወ ግሱን ወይም መነሻ ግሱን ማወቅ ይጠበቅብናል ማለት ነው። መነሻ ግሱን ካወቅን ከመነሻ ግሱ ላይ የሚወጡ ስሞች ወይም ቅጽሎች ሊሆኑ ይችላሉ። ልክ ግሱ በተጻፈበት አጻጻፍ ይጻፋሉ ማለት ነው። ይህንን ደግሞ እንዴት ነው የምናውቅ የሚለውን በቀጣይ ይዤ እመጣለሁ ማለት ነው። ለዛሬ ይበቃናል። ሠናይ ዕለት ይኩን ለኩልክሙ።